አክብሮታዊ ሰላምታችንን አስቀድመናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ሰኔ 20 ቀን የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። መከላከያ ድንበር ጥሶ አልገባም፣ አልዘመተም። ይህ የኢትዮጵያ መንግስት ለሶማሊያ ክስ የሰጠው ምላሽ ነው። ዝርዝር መረጃውን እንመለከታለን። ረብጣ ሚሊዮኖች ከኢትዮጵያ ወደ ዱባይና ሌሎች ሀገራት የሚያሸሹ ነጋዴዎችና ከጀርባቸው አሉ የተባሉ የባንክ ማናጀሮች እንዲሁም ኃላፊዎች ጉዳይ ይፋ የሆኑ መረጃዎችን እናጋራችኋለን። ሌሎችም ወቅታዊ ጉዳዮች የመረጃ ቅኝቶቻችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። መከላከያ ድንበር ጥሶ አልገባም፣ አልዘመተም። ይህ የኢትዮጵያ መንግስት ለሶማሊያ ክስ የሰጠው ምላሽ ነው። ሶማሊያ ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች በህገ ወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካይዋ አምባሳደር አቡበከር ኡስማን በኩል ሰኔ 17 ቀን 2016 ለጸጥታው ምክር ቤት መክሰሷ የሚታወስ ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ ገልጸዋል። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጭ ምንም ነገር የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ወይም ዘመቻ አልተካሄደም ሲሉ ማስተባበላቸውን ቢቢሲ ዘግቧል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይል ከፍተኛ አመራሮች ጋር ውይይት ተደርጓል ብለዋል። በውይይቱ በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበር ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብዓቶች እንቅስቃሴ እንደሚደረግም ቃል አቀባዩ ተናግረዋል። በቅርቡም ይኸው መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደር ነብዩ የሶማሌን ክስ አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። የሶማሊያ መንግስት አሁን ባለው ሁኔታ ከቪላ ሶማሊያ ወይም የአገሪቱ ፕሬዝደንት መቀመጫ ወይም ቤተ መንግስት ውጭ ያለውን የሶማሊያ ግዛት የሚቆጣጠር እንዳልሆነ አጽንኦት ሰጥተዋል። የተባበሩ መንግስታት ድርጅትና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 ቀን 2016 ስብሰባ ላይ በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን ኢትዮጵያ ወታደሮቿን ድንበር ጥሰው ገብተዋል ሲሉ መክሰሳቸው ይታወሳል። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት ሀገሪቱ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብለዋል። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር የሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን የሞቃዲሾ ዜና ምንጮች ዘግበው ነበር። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብን ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብድራህማን ሸኪዬ ለቢቢሲ ሶማልኛ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 የሚጠጋ እንደሆነ መግለጻቸው የሚታወስ ነው። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላትን ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 ቀን 2016 መሆኑ ተነግሯል። ኢትዮጵያ ሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ራሷን በነጻ አገርነት ካወጀችው ሶማሌላንድ ጋር በተፈረመ የባህር በር መግባቢያ አወዛጋቢ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች ከአትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ አስጠንቅቀዋል። ይህንንም የሶማሊያ አቋም አስመልክቶ የተጠየቁት ቃል አቀባዩ ኢትዮጵያ በሶማሊያ ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን የተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም ዓለም አቀፍ ኃላፊነት ያለው ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነኛ አህጉራዊና ዓለም አቀፋዊ ተቋማት እንደሚሆን አስታውሰዋል። ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደር ነብዩ ጠቁመው፣ ከሶማሊያ መንግስት፣ ከአፍሪካ ህብረት የሚሆን ከተባበሩት መንግስታት ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ብለዋል። ኢትዮጵያ በአትሚስ ስር 3000 ወታደሮቿን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያህሉ 5,000ዎቹ ከሀገሪቱ እንዲወጡ ተደርገዋል። በሚቀጥሉት ሳምንታት በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ተልዕኮውን አጠናቆ የጸጥታውን ሁኔታም የሶማሊያ መንግስት እንዲረከብ ይደረጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት፣ የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ከአትሚስ በኋላ የሚሰማራው ኃይልና ያለው ዝግጅት ገና እንደሆነ የገለጹት አምባሳደር ነብዩ፣ ለእኛ ቀላል ነው፣ ኃይላችንን ስበን buffer zone የጦር መጠባበቂያ ሰፈር እንፈጥራለን ብለዋል። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ አገሪቱ እጇን አጣጥፋ እንደማትቀመጥ ጠቁመዋል። ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠብቅበት ነገር የለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ለቢቢሲ ተናግረዋል። ኢትዮጵያ ከሶማሌላንድ ጋር የገባችው የባህር በር መግባቢያ ስምምነት በምን ላይ እንዳለ የተጠየቁት ቃል አቀባዩ፣ ከሶማሌላንድ ጋር የተደረሰው የመግባቢያ ስምምነትን አስመልክቶ እንዲህ ነው የምለው ነገር አይኖርም፣ በቀጣይ ቀናት የምንለው ነገር ይኖራል፣ ጊዜው ሲደርስ እናሳውቃለን ብለዋል። ኢትዮጵያ የባህር ሰፈር በኪራይ የምታገኝበትና በምትኩም ለሶማሌላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሌላንድ ውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ኢሳ ካይድ ከሳምንታት በፊት መናገራቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ አገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪም ጉዳዩን ወደ መንግስታቱ ድርጅት ጸጥታው ምክር ቤት ወስደዋለች። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ረብጣ ሚሊዮኖች ከኢትዮጵያ ወደ ዱባይና ሌሎች ሀገራት የሚያሸሹ ነጋዴዎች ከጀርባቸው አሉ የተባሉ የባንክ ማናጀሮች እንዲሁም ኃላፊዎች ጉዳይ ይፋ የሆኑ መረጃዎችን እናጋራችሁ። መረጃው ጉዳዩን በቅርብ ከሚከታተሉ ሰዎች ለሚዲያ ባለሙያዎች የተበተነ ነው። በተለይም ጋዜጠኛ ኤልያስ መሰረት ሚስጥሩን በአደባባይ አውጥቶታል። ሃይ ባይ ያጡ የኢትዮጵያ ባንክ ሹመኞችና የምዝበራ ስራቸውን ያለአንዳች ከልካይ የሀገር ሀብት እንዲመዘበር ምክንያት ሆነዋል ባይ ነው ዘገባው። ድሮ ድሮ አይደለም የባንክ ባለስልጣን መሆን፣ ተራ የባንክ ሰራተኛ መሆን እንደ ትልቅ ማዕረግ ይቆጠር ነበር የሚለው ጋዜጣው፣ ለዚህም ነበር ባንከሮች "Trust me, I am banker" የሚል motto የነበራቸው ይላል። ከቅርብ ጊዜ ወዲህ ግን ከወትሮ በተለየ አብዛኛው በተለይም የኢትዮጵያ የግል ባንኮች መደበኛ የባንክ ስራ መስራትን ወደ ጎን ትተው የወንበዴዎችና ወንጀለኞች መፈንጫ ከመሆናቸው አልፎ በሕዝብ ገንዘብ የተመሰረቱና ከድሃ ማህበረሰብ በተሰበሰበው ተቀማጭ ገንዘብ የሚንቀሳቀሱት እነኚህ ባንኮች ይላል ሲቀጥል ጽሁፉ። ባንኮች ምዝበራቸው ልክ ከማጣቱ የተነሳ ህልውናቸውን አደጋ ላይ እስከ መጣል ደረጃ ላይ ደርሰዋልም ይላል። ይህ ብቻ ሳይሆን በእነኚህ ባንኮች ውስጥ በሚደረገው ምዝበራና ጤናማ የንግድ ሂደትን ባልተከተለ የንግድ ሰንሰለት የተነሳ የኢትዮጵያ ሕዝብን እያማረረ ከሚገኘው የዋጋ ግሽበትና ኑሮ ውድነት አስተዋጽኦአቸው ይህ ነው የማይባል ከፍ ያለም ነው ይላል። ለዚህ ህገወጥና ልክ ያጣ ድርጊታቸው ምክንያት የሆናቸው ደግሞ እጅግ ክፍት የሆነው የህግ ማዕቀፍ መኖሩና ባለፉት ዓመታት ከተቆጣጣሪ አካል ብሔራዊ ባንክና የፋይናንስ ደህንነት ቢሮ ወይም Financial Intelligence ና ሌሎች የመንግስት አካላት ተገቢ ትኩረት ባለማግኘቱ ነው ሲልም ሞግቷል። ሰሞኑን የበዛው የብሔራዊ ባንክ የመመሪያ ጋጋታም ይህንኑ ክፍተት የተገነዘበ ቢመስልም በባለፈው ጊዜ መጠነ ሰፊ ሀብት ዘርፎ አልፎ የሚመጣውን ችግር ቢያስቀር የሚናቅ አይደለም። ወደ ፍሬ ነገሩ ስንመለስ በእነኚህ የግል ባንኮች ከፍተኛ ኃላፊዎች ከሚሰሩት ምዝበራዎች ጥቂቶችን ለመጥቀስ ያክል፣ ለብዙ ሰው ለማመን በሚከብድ ደረጃ በዋናነት የ black market ዋነኛ አወያዮች ወይም አገናኞች ሆነው የሚሰሩት እነኚህ ሹመኞች ተብለው የተሰየሙት የባንክ ባለስልጣናት ሆነው መገኘታቸውን ጽሁፉ ያትታል። እንዴት ለምትሉ systematic የሆነ አሰራሩ እንዲህ ነው። መንግስት ኤክስፖርት ለማበረታታት ለኤክስፖርተሮች ወደ ውጭ ሀገር ልከው ከሚያስገኙት የዶላር መጠን ውስጥ 30% እና በቅርብ ጊዜ ደግሞ 50% ለራሳቸው ለዕቃ አስመጭነት እንዲጠቀሙ መፍቀዱ ይታወሳል። ነገር ግን ሁሉም ላኪዎች አስመጪ ባለመሆናቸው ከሚደርሳቸው ዶላር ላይ ለተለያዩ አስመጪዎች በእነዚህ የባንክ ሹመኞች አስተባባሪነት ከጥቁር ገበያ ወይም black market ዋጋ ላይ በተሻለ መልኩ ያሻሽጣሉ። ይህም በማድረግ ለእነኚህ ሹመኞች በመልሱ ዳጎስ ያለ ኮሚሽን ይከፈላቸዋል ነው የሚባለው። ከዚህ አልፎም እንደሚሰማው ከሆነ ለአንዳንዶቹ ከዱባይ እስከ አሜሪካ ድረስ በቱጃር አስመጪዎች የመኖሪያ ቤት በስጦታ መልክ ይገዙላቸዋል። ሁለተኛው የጥቅም ሰንሰለት ደግሞ ተከታዩ ነው ይባላል። በብዛት በዚህ ድርጊት ውስጥ የሚሳተፉት ፕሬዝደንቶች፣ የብድርና የውጭ ንግድ ምክትል ፕሬዝደንቶች እንዲሁም እስከ ዳይሬክተሮች የሚገኙት የባንክ ሹማምንቶች ናቸው። የእነኚህ ሹመኞች ምዝበራቸው በውጭ ምንዛሬ ብቻ ቢቆም ጥሩ ነበር። ነገር ግን የተለያየ የሕግ ክፍተትን ተጠቅመው ከድሃ የተሰበሰበውን ብር በቢሊዮኖች የሚቆጠር መጠን በብድር መልክ የአንድ ግለሰብ ሀብትና የንግድ አቅም ከሚችለው በላይ እንደፈለጉ collateral free ወይም clean base በሆነና የብሔራዊ ባንክ ሕግ ከሚፈቅደው ውጭ ሲሰጡ ይስተዋላል ነው የሚባለው። ይህም በማድረጋቸው አንዳንድ ተበዳሪዎች የወሰዱትን ብድር ጠቅላላ የአንድ ባንክ total capital እስከ መድረስ የሚሄዱም አሉ ነው የሚባለው። ይህን ሁሉ ሲያደርጉ ባንኮቹ ቦርድ ወይም ተቆጣጣሪ አካል የላቸውም ወይ ልትሉ ትችላላችሁ። ግን እነኚህ ሹመኞች እጃቸው በጣም ረጅም ከመሆኑ የተነሳ በየእርከኑ የሚገኝ የትኛውንም አካል በጥቅማ ጥቅም እጅ የመጠምዘዝ ስራ ይሰራሉ ነው የሚባለው። ምክንያቱም ብር በእነሱ እጅ ስለሆነ በስጦታ መልኩ እንዲያውም አነስ ባለ ወለድ በብድር መልክ ሰዎችን አፍ የሚያስይዙበት ከመኪና እስከ ቤት ድረስ ይጨብጣሉ። በስራቸው የማይተባበሩ ወይም እንቅፋት ይሆናሉ ብሎ ያሰቡትን አካል ደግሞ በፈለጉበት ጊዜ ያባርራሉ ወይም ያስፈራራሉ ወይም ከፊታቸው ዘወር ያስደርጋሉ ነው የሚባለው። አራተኛ፣ ተሰብስቦ ወደ ውጭ ሀገር ሄዶ ለሳምንት ተዝናንቶ ይመለሳል። በተጨማሪም አንዱ አካል አንዱን እንዳይጠይቅ check and balance እንዳይኖር ለማድረግ ከቦርድ እስከ ክፍል መሪዎች ከ10 ሚሊዮን ብር እስከ 200 ሚሊዮን ብር የሚደርስ የንግድ ብድር ወይም commercial loan ይሰጣጣሉ ነው የሚባለው። በዚህ ሁሉ ጊዜ ግን ታች ላሉ ሰራተኞች በአመት አንዴ እንኳን ስልጠና ሳይሰጡ የቦርድና የባንክ አመራሩ በአመት ከ3 እስከ 4 ጊዜ ተሰብስቦ ወደ ውጭ ሀገር ሄዶ ለሳምንታት ተዝናንቶ ይመለሳል። ገንዘብ አባከንክ የሚላቸው ሰው የለም ነው የሚባለው። ሶስተኛው የጥቅም ሰንሰለት ደግሞ እነኚህ ሀብታሞች በዚህ መልኩ በሚያፈሩት ሀብት ሀገራቸው ውስጥ ቢሰሩበት ጥሩ ነበር። አብዛኞቻቸው ግን ወደ ዱባይና ወደ ሌሎቹ ሀገራት ሀብታቸውን በኤክስፖርት ስም ተጠቅመው የሀገር ሀብትን በገፍ ሲያሸሹ ይስተዋላሉ። በዚህ ድርጊት ውስጥም የእነዚህ የባንክ ባለስልጣናት ሚና ከፍ ያለ ነው የሚባለው። በዚህም ህገወጥ ምዝበራ ውስጥ የሚሳተፉ ሁሉም ባንኮች ላይሆኑ ቢችሉም በሚያሳዝን መልኩ ግን ከውጭ ጤናማና ብዙ ስም ያተረፉት የግል ባንኮች በዚህ ህገወጥ ምዝበራ በርካቶች እንደሚሳተፉም ይነገራል። በተጨማሪም አሁን በሚታየው ተጨባጭ ሁኔታ ሁሉም የኢትዮጵያ የግል ባንኮች ማለት በሚቻልበት ሁኔታ ጤናማ የሆነ የባንክ ስራ ይሰራሉ ማለት እንደሚያዳግትም ይህ ጽሁፍ ያብራራል። ምክንያቱም አብዛኞቻቸው ከጤናማ ፉክክር አልፎ ደንበኞችን ለመሳብ ወይም ለመነጣጠቅ በሚል ጥላ ስር ሆኖ ያልተገባውን ጥቅምን ትላልቅ ሀገር አቀፍና ዓለም አቀፍ ለሆኑ ድርጅቶች ስራ አስኪያጆችና ሌሎች ሰራተኞቻቸው የመኪናና የቤት ቁልፍ በስጦታ መልክ ከባንክ ወጪ አድርገው እስከ መስጠት ይደርሳሉ ነው የሚባለው። አንዳንዶች ደግሞ ለደንበኞቻቸው ከሚፈቅዱት ብድርና ዋስትና ወይም guarantee ኮሚሽን ተደራድሮ ሲወስዱም ይስተዋላል ነው የሚባለው። ከዚህ የተነሳ የአንዳንድ ደንበኞች ብድር ተበላሽቶ ሳይከፍሉ ሲቀር የተበላሸ ብድር ውስጥ ይመደባል። ከዚህ ጋር ተያይዞ አንድ የተለመደ ቀልድ አለ ይባላል። የብድር ባለሙያዎች ብድር መክፈያ ጊዜ ለተበዳሪዎች ብድር ክፈሉ ሲሏቸው ግማሹ የእናንተ አለቃ ጋር ነው የቀረው፣ ከየት አምጥቼ ከፍላለሁ ይላሉ ነው የሚባለው። አራተኛው በባንኩ ሹማምንትና ሀብታሞች መካከል ያለው የጥቅም ሰንሰለት ደግሞ ጽሁፉ እንደሚከተለው ያብራረዋል። በዚህ የህዝብና የሀገር ሀብት ምዝበራ ውስጥ በቀዳሚነት ሲሳተፉ የከረሙ ግለሰቦች ወይም ባንኮችን ስም መጥቀስ ተገቢነቱ በቅርቡ የተቋቋመው የፋይናንስ ደህንነት ቢሮ ቢያወጣው መልካም ነው። ለጥቆማ ያህል ግን በቅርቡ አንዱ ባንክ በዚህ ምዝበራ ውስጥ በመሳተፍ የባንኩን ስራ በእጅጉ ጎድቶታል በሚል ከውስጥ በበረታ ጫና አንዱ ባንክ የንግድ አገልግሎትና የትላልቅ ደንበኞች ክፍል ምክትል ፕሬዚደንት የነበረውን ግለሰብ ያለምንም የህግ ተጠያቂነት ማሰናበቱን መጥቀስ ይቻላል ይላል ጽሁፉ። ጉዳዩን በዚህ መልኩ ተመለከትነው። የቻናላችን መረጃ ቅኝት ያደመጣችሁትን ይመስላል። በያላችሁበት ሰናይ ጊዜን ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።